ሰላም ሰላም ውድ ጓደኞቼ፣ ሰላምና ፍቅር ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው፣ ደህና ነኝ። እንኳን አደረሳችሁ። ዛሬ ታላቁ ጾም አብይ ጾማችን ተጀምሯል። የበረከትና የምሕረት የይቅርታ ጾም ያድርግልን። በረከትን ምሕረትን የምናገኝበት፣ ሀገራችን ሰላም የምትሆንበት ጾም ይሁንልን። ሁላችሁም በያላችሁበት ጸልዩ፣ ስለ ሀገራችሁ አስቡ። እንደዚሁም በስደት ላይ ላሉ ወገኖቻችን፣ ሳውዲ አረቢያ ላይ በስር ለሚሰቃዩ እህት ወንድሞቻችን ወገኖቻችን በሙሉ ፈጣሪ ምሕረትንና ከስርዓት የሚፈቱበት ጊዜ ያድርግልን። ሁላችሁም በጸሎታችሁ አስቧችሁ ውድ ጓደኞቼ። እንዲሁም ዛሬ በአዲስ ቪዲዮ እና በጣም ጠቃሚ በሆነ ቪዲዮ መጥቻለሁ ውድ ጓደኞቼ። ለጸጉራችን በጣም የሚጠቅም ውህድ ነው ይዤላችሁ የመጣሁትኝ እና ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ ውድ ጓደኞቼ። እንደዚህ የዝንጅብል oil ነው፣ የዝንጅብል ቅባት ነው ይዤላችሁ የመጣሁትኝ፣ ቤታችን ውስጥ የምንሰራው ማለት ነው፣ የሚገዛውን ሳይሆን ልክ ይሄን ቅባት እኛ ቤት ውስጥ እንዴት መስራት እንችላለን የሚለውን ይዤላችሁ የመጣሁትኝ። ጸጉራችሁ ለሚሰባበር፣ እንደዚህ ከፊት ለፊቱ ጸጉራችሁ ለሳሳባችሁ፣ ጸጉር ለማብዛት፣ እንደዚሁም ለሚነቃቀል፣ ውስጡ ለተሰባበረ ጸጉር በጣም ምርጥና ቆንጆ የጸጉር ቅባት አዘገጃጀት በቤት ውስጥ ይዤላችሁ መጥቻለሁ። ለወንዶችም ለሴትም መሆን የሚችል ነው ውድ ጓደኞቼ፣ ትጠቀሙበታላችሁ ብዬ ስላሰብኩኝ ነው። እንደዚሁም ዝንጅብል እጅግ በጣም ዘርፈ ብዙ ጥቅም ያለው ነው። ብዙ አይነት ጥቅሞች አሉት ማለት ነው ውድ ጓደኞቼ። ዝንጅብል እኛ እንደ ተራ ነገር ነው የምናስበው፣ ነገር ግን ብዙ አይነት ጥቅሞች አሉትኝ ማለት ነው። ዝንጅብልን አዘውትረን ብንጠቀም በጣም ጠቃሚ ነው ለሰውነታችን። ከጥቅሞቹ ትንሹ ልጥቀስላችሁ። አንደኛ ዝንጅብል ለምግብ መፈጨት በጣም ጠቃሚ ነው ውድ ጓደኞቼ። እንደዚሁም ለጉሮሮ ህመም፣ ጉሮሯችሁን በሚያማችሁ ወይም ጉንፋን ወይም እንደዚህ ቶንሲል እንደዚህ አይነት ነገር በሚይዛችሁ ሰዓት ዝንጅብልን አፍልታችሁ ከሎሚ ጋር ብትጠጡት በጣም ቆንጆ ነው ማለት ነው፣ ያስታግስላችኋል። እንደዚሁም ለልብ ሶስተኛ ላይ የልብ ህመምን ይከላከልናል። ልባችንን እንዳያመን በሚያመን ሰዓት ዝንጅብልን ወይ በጁስ መልክም በቀዝቃዛ ውሃ አድርገን በብርጭቆ ብንጠጣ፣ እንደዚሁም ደግሞ አፍልተን አቀዝቅዘን ብንጠጣው በጣም አሪፍ ነው ማለት ነው። እንደዚሁም ደግሞ ማይግሪንን ይቀንሳል ማለት ነው። የራስ ምታትን ይቀንስልናል ማለት ነው። ውድ ጓደኞቼ ቀጣዩን ደግሞ ነግራችኋለሁ። ወደ አሰራሩ ልሂድ፣ ወደ እንሂድ፣ የአሰራሩን እኔ አብረን በትዕግስት ተከታተሉኝ ውድ ጓደኞቼ። እዚህ ጋር እንደምታዩት ዝንጅብል አለኝ፣ ሎሚ አለኝ ማለት ነው። ዝንጅብል ሎሚ አዘጋጅቻለሁ። እኔ አንዴ ነው ማዘጋጀው፣ ያው በዛ አድርጌ ነው ማዘጋጀው ማለት ነው። ሁለት ትልቅ ዝንጅብል አድርጌያለሁ፣ እንደዚሁም አንድ ሎሚ ማለት ነው። ሎሚውን ቅርፊቱን ብቻ ነው የምንጠቀመው ውድ ጓደኞቼ፣ ቅርፊቱ ብቻ ነው የምንጠቀመው። ያው የሎሚን በጣም ከፍተኛ ጥቅም አለው ማለት ነው። በቃ በሎሚ ወይም የብርቱካን ልጣጭ ለጸጉራችን ከፍተኛ የሆነ ጥቅም አለው። ለጸጉራችን እድገት፣ እንደዚሁም ለሚነቃቀልብን ለፎሮፎር የሚያሳከን ማለት ነው። በጣም ከፍተኛ ጥቅም አለው። ሁለቱን እንደዚህ ይሄን ዝንጅብሌን በዚህ መልኩ ልጬ አዘጋጀዋለሁ። ሎሚንም እንዳልኳችሁ ልጣጯን ብቻ ነው የምጠቀማት። ውድ ጓደኞቼ ያው ሁሉንም እንደዚህ ንጹህ አድርገን በደንብ መላጥ አለብን ማለት ነው። ቆሻሻውን ውሃ እንዳይነካው የራሱን የዝንጅብል ውሃ ብቻ ነው የምንጠቀመው እንጂ ውሃ ማስነካት የለብንም። ያው አጥበን አድርቀን ነው መክተፍ ያለብን ማለት ነው ውድ ጓደኞቼ። እንደዚሁም ስለ ዝንጅብል ጥቅም የተወሰነው ልንገራችሁ። የማይግሪን ህመምን ይቀንስልናል ማለት ነው። በስንተኛ በአራተኛ ደረጃ ማለት ነው። በአምስተኛ ደረጃ የማይግሪንን ህመምን ይቀንስልናል። እንደዚሁም period ላይ በምንሆን ሰዓት በጣም ህመም ያለባችሁ እህቶቼ ልትኖሩ ትችላላችሁ። የሚያማችሁ ወገባችሁን ብቻ በጣም ህመም የሚሰማችሁ እህቶች ትኖራላችሁ እና በዛን ሰዓት ዝንጅብል አፍልታችሁ ብትጠጡ እጠቀማላችሁ። ህመሙን ይቀንስላችኋል፣ የሚያስታግስላችኋል ማለት ነው። እንዲሁም እንዲሁም ውድ ጓደኞቼ የአንጀት ካንሰርን ይከላከልልናል ማለት ነው ዝንጅብል። ዝንጅብልን በየትኛውም በምግብም ብንመገብ፣ አፍልተን ብንጠጣ፣ ቀዝቅዘንም በሻይም ብንጠጣ፣ አፍልተንም ብንጠጣ ከፍተኛ የሆነ አስተዋጽኦ አለው ማለት ነው ውድ ጓደኞቼ። እንደዚሁም ያው ዝንጅብል እንዳልኳችሁ ለጸጉር መሳሳት፣ ለጸጉር መነቃቀል፣ ለፎሮፎር ከፍተኛ የሆነ ጥቅም አለው እና ቪዲዮውን እስከ መጨረሻው እዩ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ያው የጠቀመኝ ላካፍላችሁ በሚል ነው። ለጸጉራችን እንዲለሰልስና አንጸባራቂም እንዲሆን ከፍተኛ ሚና አለው ማለት ነው ዝንጅብል ውድ ጓደኞቼ። እኔ ከዚህ በፊት እሰራው ነበር፣ እጠቀምበት ነበር። ያው አሁንም ደግሞ ለእናንተ ይጠቅማል ብዬ እኔ ሁሌ ነው የምጠቀመው። እንደዚህ እያዘጋጀሁኝ ጸጉሬን አንድ የጸጉር የሰራሁት ቪዲዮ አለ፣ አይታችሁት ከሆነ የጸጉር አንድ ውህድ ሰርቻለሁ hair grow የሚል እና እሱን እዩትኝ፣ ጸጉሬን እዩት ማየት ትችላላችሁ። እዛ ላይ ጸጉሬ ፊት ለፊቴ ሙልት ያለ ነው። ምክንያቱም እኔ ሁሌም ጸጉሬን እንደዚህ ከፊት ለፊት ግንባሬ አካባቢ እቀባለሁኝ። መጀመሪያ ላይ አያችሁትኝ እዚህ ጋር ልጣጩን ነው የማደርገው ማለት ነው ውድ ጓደኞቼ። ያው ሎሚያችሁን አጽርታችሁ ሁሉም ንጹህ መሆን አለበት። ስለሚቆይ ምናምን እንዳይበላሽ በጣም ንጽህናው መጠበቅ አለበት። ውሃ ማድረግ የለባችሁም፣ ደረቅ ነው መሆን ያለበት ከራሱ ውሃ ውጭ ማለት ነው። እንዴት እንደምሰራው ታዩኛላችሁ። በ olive oil እና በሎሚ እንደዚሁም ዝንጅብሉን እንደዚህ ከትፌዋለሁኝ። ከዛ ያው በዚህ መልኩ በእንደዚህ አይነት መፍጫ ካላችሁ፣ ያኛውም ካለ ብቻ የትኛው መፍጫ ግን ሊያደቅ የሚችል መፍጫ ነው መሆን ያለበት ማለት ነው። ከዛ ያው olive oil ኤን አንድ ላይ የከተፍኩት ላይ ጨምርበታለሁ ማለት ነው። እና በደንብ mix ይሆናል እና ዘይቱ ለብቻው እንትኑ ለብቻው አይሆንም። Mix ይሆንና በጣም ቆንጆ ቅባት ነው የሚሆንልን ውድ ጓደኞች፣ ታዩታላችሁ። እስከ መጨረሻው ቪዲዮውን ተከታተሉኝ። በዚህ መልኩ ፈጨዋለሁኝ። ያው እንደምታዩት ንጹህ ፎጣ ነው የማያሳልፍ ማለት ነው። ገለባው ምናምን እንዳያልፍባችሁ፣ የሎሚው ልጣጭ የራሱ የዝንጅብሉ ገለባው እንዳያልፍባችሁ ጥቅጥቅ ያለ መሆን አለበት። ማጥለያው ብዙ ጊዜ ያን ያክል አያጠልም። የሆነች ማጥለያው አለች ግን አያጠልም። እሱ አቡጀዴ ጨርቅም መጠቀም ትችላላችሁ። እኔ ግን ይሄንን የተጠቀምኩትኝ ፎጣ ማለት ነው። እንደዚህ በእጃችሁ ጭምቅ እያደረጋችሁ በደንብ መጭመቅ አለባችሁ ጓደኞቼ። ያው ንጹህ ውሃው ነው የሚወርደው እንደምትመለከቱት mix ሆኗል ዘይቱና ያው የዝንጅብል ውሃ ማለት ነው። በጣም ውሃ አለው። በጣም ደስ ይላል። ሽታው የሚገርመው ሽታው ማለት ነው የዝንጅብሉ ሽታን ሎሚው አጥፍቶታል እና ደስ የሚል ሽታ ነው ያለው። አያስጠላችሁም። ትጠቀሙበትም ዝንጅብል ዝንጅብል የሚል ሽታ የለም ማለት ነው። እና በጣም ቆንጆ ነው። የእውነት ከልቤ ነው የምላችሁ። በጣም ቆንጆ ነው። ሰርታችሁ ተጠቀሙት እህቶቼ። እንደዚህ አሁንም በሁለተኛ ስፈጭ እንደዚህ olive oil እንደዚህ አደርጋለሁኝ፣ ዘይቱን ማለት ነው። በዚህ መልኩ ፈጨዋለሁኝ። ያው አሁንም ያው በተመሳሳይ መልኩ ነው የማጠለው እና ፊት ለፊት ላይ በተለይ ፊት ለፊት ጸጉራችሁ ድቅቅ ላለባችሁ፣ ከግንባራችሁ ለሸሸባችሁ፣ እየሳሳ ላለው ጸጉር በተለይ ሁሌም ማታ ማታ ቅባት እየቀባ ይሄን ያዘጋጃችሁትን ginger oil ን massage እያረጋችሁ ከፊት ለፊት ላይ ሁሌም ማታ ማታ ቀቡት። የእውነት በአጭር ጊዜ ውስጥ አንድ ወር ባልሞላ ጊዜ ውስጥ ለውጥ ታገኛላችሁ ጸጉራችሁ ላይ ማለት ነው። የኔን ጸጉር እዛኛው ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ከፊት ለፊቴ ጸጉሬ ሙልት ያለ ነው። በአሁኑ ያው እንትን የለኝም፣ ነገር ግን እኔ እንትን የምለው የነበረው ጥቁር አዝሙዱን ከዚህ ጋር ማለት ነው mix አረኩትኝ፣ ፈጭቼ አቀላቀልኩትኝ። ያን ጥቁር አዝሙዱን ፈጨውትኝ፣ ይሄንን ፈጨውትኝና አቀላቀልኩትኝ በ olive oil ማለት ነው። ከዛ ከጥቁር አዝሙዱ እጅግ በጣም ለጸጉር ምርጥ ምርጥ ነው፣ ለጸጉር እድገት ማለት ነው። ለጸጉር መነቃቀል፣ እንደዚህ ለሳሳ ጸጉር በጣም ቆንጆ ነው።
ካገኛችሁ እሱንም ማድረግ ትችላላችሁ። ነገር ግን ይሄም በጣም ቆንጆ ነው ለጸጉራችን ማለት ነው። ውድ ጓደኞቼ ይሄን ይመስላል። እጅግ በጣም አሪፍ ቅባት ነው። ሰርታችሁ ተጠቀሙት። በጣም ቆንጆ እና በጣም በቃ በ5 ደቂቃ በ10 ደቂቃ ውስጥ ሰርታችሁ ቤት ትጨርሳላችሁ። ይሄ ቅባት የዝንጅብሉ ቅባት ልግዛ ብትሉ በኩዌት ቢያንስ ከ10 ብር በላይ ነው። ምናልባት ትንሿ እስከ 5 ብር ታገኛላችሁ፣ ግን በጣም ውድ ነው፣ ውድ ነው፣ አታገኙም። ካገኛችሁም እጅግ በጣም ውድ ነው እና ቤታችን ውስጥ እንደዚህ natural በሆነ ነገር ማዘጋጀት እንችላለን ማለት ነው። ራሳችን ያዘጋጀነው ነገር እንተማመንበታለን ማለት ነው። ጓደኞች አመሰግናለሁ። ተጠቀሙበት። Like፣ share፣ subscribe አድርጉኝ። ወዳችኋለሁ። Bye bye።